ሁለቱም ሀገራት የሚያስቀና ታሪካዊ ወዳጅነት ነበራቸው። እንደ ዛሬ ዓይንና ናጫ ከመሆናቸው አስቀድሞ ለዘመናት በሚያስቀና ፍቅር ውስጥ ተጉዘው ነበር። አንዱ ለሌላኛው የክፉ ጊዜ መከታ በመሆንም ፈታኝ ጊዜያትን በጋራ ተሻግረዋል። ከጉልበተኛ መንጋጋ ፈልቅቆ የታደገ አስገራሚ ታሪክም ነበራቸው። ኢራንና እስራኤል። ውድ ቤተሰቦቻችን እንኳን ደህና መጣችሁ። ዛሬ የዓለምን ትኩረት ከመሳብ ተዛንፈው ስለማያውቁት ስለ ትላንትናዎቹ ወዳጅ ሀገራት፣ ስለ ዛሬዎቹ ባላንጣዎች እንነግራችኋለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ነባሮች ደግሞ like እንድታደርጉ እየጋበዝን ወደ መካከለኛው ምስራቅ እንጓዛለን። ጉዟችን የሚጀምረው 2564 ዓመታትን ወደ ኋላ ተጉዞ ከክርስቶስ ልደት በፊት በ539 ዓመተ ዓለም ነው። ቦታው ደግሞ ባቢሎን፣ አይሁዶች በምርኮ የነበሩበት ሀገር። በስድስተኛው ክፍለ ዘመን የፋርስ ንጉስ የነበረው ታላቁ ንጉስ ቂሮስ ወይም ሳይረስ በብልሃትና በጥበብ ግዛቱን እያስፋፋ በዓለም ትልቁን ግዛት የገነባበት ዘመን ነበር። ነገስታትን በጦርም በፈቃድም ሲያስገብር የነበረው ታላቁ የፋርስ ንጉስ ቂሮስ ባቢሎንን ተቆጣጠረ። እናም በባቢሎናውያንና በሶሪያውያን ምክንያት የተገፉ አይሁዳውያንን ወደ ሀገራቸው ተመልሰው እንዲኖሩ፣ ቤተ መቅደስ እንዲገነቡ በማድረግ ድጋፍ አደረገላቸው። ከዚህም በላይ አይሁዳውያንን ነፃ ሲያወጣ ባቢሎንን እንዳሸንፍ የረዳኝ አምላካችሁ ነው በማለት ወደ ትውልድ ምድራቸው ኢየሩሳሌም ተመልሰው ሃይማኖታቸውን በነፃነት እንዲያምኑና ቤተ መቅደሳቸውን መልሰው እንዲገነቡ ፈቀደላቸው። የአይሁዳውያን ቤተ መቅደስ በኢየሩሳሌም እንደገና እንዲቆም የገንዘብ ድጋፍ አደረገ። በመጽሐፍ ቅዱስም የእግዚአብሔር እረኛ ተብሎ እስከ መጠራት ደረሰ። ቂሮስ ይህን ያህል ታላቅ መሪ ነበር። ይህ ድርጊት በአይሁዶች ዘንድ የማይረሳ በታሪክ ወርቃማ ቀለም የተጻፈ ነው። ፋርስ የነጻነት ተምሳሌት ሆነችላቸው። በታላቁ ንጉሥ ቂሮስ ዘመን የተሸነፉትን ሕዝቦች ማሰቃየት ወይም ባሪያ ማድረግ አልነበረም፣ ነጻነታቸውን እንዲያጣጥሙ ማድረግ እንጂ። ከቂሮስ በኋላም የመጡት የፋርስ ነገስታት ይህንኑ አካሄድ ቀጥለውበት ነበር። በዚህም አይሁዳውያን በፋርስ ግዛት ውስጥ በከፍተኛ ቦታዎች ላይ አገልግለዋል። በመጽሐፍ ቅዱስ እንደተገለጠው እንደ አስቴርና መርዶክዮስ ያሉ ታሪኮች የሁለቱን ሕዝቦች ጥልቅ ትስስር ያሳያሉ። ይህ ጥንታዊ ወዳጅነት ለብዙ መቶ ዘመናት ሳይደበዝዝ ቀጥሎ ነበር። ዘመናዊው ዘመን ሲመጣ ይህ የዘመናት ትስስር ዳግም አበበ። እንደ አውሮፓውያን አቆጣጠር በ1948 እስራኤል እንደ ሀገር ስትመሰረት በአረብ ሀገራት ከፍተኛ ተቃውሞ ሲገጥማት፣ የጥንቷ ፋርስ የዛሬዋ ኢራን በ1950 ለእስራኤል በይፋ እውቅና ከሰጡ የመጀመሪያዎቹ ሙስሊም ብዙሃን ሀገራት አንዷ ሆነች። ይህ ድርጊት የአረቡን ዓለም አስገርሞ ነበር። በሻህ ሙሐመድ ረዛ ፓህላቪ አገዛዝ ስር ከ1953 እስከ 1979 ግንኙነቱ ወደር የማይገኝለት ደረጃ ላይ ደረሰ። ሻህ እና የእስራኤል መሪዎች የጋራ ስትራቴጂያዊ ፍላጎቶች ነበሯቸው። የአረብ ብሔርተኝነትና የቀዝቃዛው ጦርነት ተጽዕኖ በሁለቱም ላይ ስጋት ደቅኖ ነበር። በዚህም የተነሳ በይፋ ባይታወቅም ከዳርቻዎች ጋር የመተባበር ፖሊሲ በመከተል ጠንካራ ወዳጅነትን መሰረቱ። ንግድና ኢኮኖሚ።
ኢራን ለእስራኤል ዋና የነዳጅ አቅራቢ ስትሆን፣ እስራኤል ደግሞ በግብርና፣ በቴክኖሎጂና በውሃ አስተዳደር ዘርፎች ለኢራን ልምዷን ታካፍል ነበር። የሁለቱ ሀገራት የንግድ ልውውጥ ከፍተኛ ከመሆኑም በላይ ከኢራን ወደ እስራኤል ከዚያም ወደ አውሮፓ የሚወስድ የነዳጅ ቧንቧ መስመር ተዘርግቶ ነበር። የስድስቱ ቀናት ጦርነት 1967። የአረብ ሀገራት በእስራኤል ላይ የነዳጅ እገዳ በጣሉበት ወቅት ኢራን ለእስራኤል ቀጣይነት ያለው የነዳጅ አቅራቢ በመሆን ወሳኝ ሚና ተጫውታለች። በዚያን ወቅትም ቢሆን የኢራን አቋም ከአረብ ሀገራት በተቃራኒው መንገድ ነበር። ዲፕሎማሲያዊ ግንኙነት። ቴህራንና ቴል አቪቭ ወይም ኢየሩሳሌም አምባሳደሮችን ተለዋውጠው ነበር። ወታደራዊና የመረጃ ትብብርም በከፍተኛ ደረጃ ይካሄድ ነበር። የእስራኤል አማካሪዎች በኢራን ወታደራዊ ዘርፍ ስልጠና ይሰጡ እንደነበር ይታወቃል። ይህ ዲፕሎማሲያዊ ግንኙነት የሀገራቱን ወዳጅነት አጠናክሮ ቆይቷል። የህዝብ ለህዝብ ወዳጅነት። እስራኤላውያንና ኢራናውያን ያለምንም ገደብ ይጓጓዙ ነበር። የአየር በረራዎች በተደጋጋሚ ሲደረጉ በቴል አቪቭ ጎዳናዎች ኢራናውያንን፣ በቴህራን ጎዳናዎች ደግሞ እስራኤላውያንን በብዛት መመልከት የተለመደ ነበር። በኢራን ውስጥ የራሱ ባህልና ሃይማኖታዊ ነጻነት የነበረው ትልቅ የአይሁድ ማህበረሰብ ነበር። ሁለቱም ጥንታውያን ህዝቦች ብዙ የሚጎበኝ ታሪካዊ የቱሪዝም መዳረሻዎች አሏቸው። የሁለቱም ህዝቦች ዘመናትን የተሻገረ ወዳጅነት እንዳሻቸው ከአንዱ ሀገር ወደ ሌላኛው ሀገር የመንቀሳቀስና በዚያውም የመኖር እድል ነበራቸው። እስራኤላውያን ያለምንም ችግር የኢራንን ጥንታዊና ታሪካዊ ቦታዎችን ይጎበኙ ነበር። ኢራናውያንም በተመሳሳይ ወደ እስራኤል ይጓዙ ነበር። በባህልና በትምህርት ዘርፍም በጋራ ይሰሩ የነበሩ የክፉ ቀን ደራሽ ወዳጆች ነበሩ። የባህልና የስነ ጥበብ ውህደት። የፋርስ ሙዚቃ፣ ግጥምና ስነ ህንፃ በአይሁዳውያን ህይወት ውስጥ ሰርጾ ገብቶ ነበር። በተመሳሳይ መልኩም የአይሁድ እውቀትና ትምህርት ደግሞ በፋርስ የህብረተሰብ ክፍሎች ዘንድ ተቀባይነትን አግኝተው ነበር። ሁለቱም ህዝቦች የጋራ የበዓላትና የማህበራዊ ዝግጅቶችም ነበሯቸው። ወርቃማው ዘመን፣ የእስራኤልና የኢራን የማይታመን ትብብር ከ1948 እስከ 1979። ህዝባዊ ወዳጅነት። እስራኤል በ1948 ስትመሰረት ከአረብ ሀገራት ከፍተኛ ተቃውሞ ገጥሟት ነበር። ታሪኩን መለስ ብለን ለመመልከት ያህል 1948 እስራኤል ሀገረ መንግስት መመስረቷን የያኔው መሪዋ ዴቪድ ቤን ጉሪያን አሳወቁ። ግብጽ ነገሩ አልጥም ቢላት ጦሯን ወደ እስራኤል ድንበር አስጠጋች። አምስት የአረብ ሀገራት ማለትም ግብጽ፣ ዮርዳኖስ፣ ሶሪያ፣ ሊባኖስ እና ኢራቅ ጦራቸውን ወደ ፍልስጤም አስገቡ። ከእስራኤል ጋርም ጦርነት ገጠሙ። የመጀመሪያው የአረብ እስራኤል ጦርነት ተባለ። እስራኤል ጫና ቢበዛባትም ጦርነቱን ድል አድርጋ ከቴል አቪቭ 22 ኪሎ ሜትር ርቀት ተጠግቶ የነበረውን በገማል አብዱል ናስር ይመራ የነበረውን የግብፅን ጦር አልፋሉጃ በተባለች በፍልስጤም መንደር ከበባ ውስጥ አስገባች። በመሃል የተባበሩት መንግስታት ድርጅት በተለይም ሁለቱን ሀገራት ግብፅንና እስራኤልን አደራድሮ አስማማ። ይሄኔ አይሁዳውያን ወደ አረብ ሀገሮች ተስፋፉ። ዮርዳኖስ ደግሞ ምስራቅ ኢየሩሳሌምንና ዌስት ባንክን ማስተዳደር ጀመረች። የጋዛ ሰርጥ በግብጽ ስር ሆነ። አምስቱም ሀገሮች የጦር መሳሪያ ከፈረንሳይ፣ እንግሊዝ እና ሶቪየት ህብረት ሲያገኙ፣ እስራኤልም የጦር መሳሪያ ከአውሮፓ በጥቁር ገበያ ታስገባ ነበር።
የግብፁ ገማል አብዱል ናስርና አጋሮቹ Free Officers የሚል ዘመቻ ከፍተው ንጉሳቸውን ንጉስ ፋሩቅን ከስልጣን አስወገዱ። ግብጽ ከሶቪየት ህብረት 200 የጦር አውሮፕላኖችን ጨምሮ በርካታ ጦር መሳሪያዎችን አስገባች። ይህ እስራኤልን አሰጋ። አረቦች ተሰባስበው ሊተባበሩብን ነው ሲሉ ጠቅላይ ሚኒስትር ዴቪድ ቤን ጉሪያን ስጋታቸውን ገለጹ። ግብፅም ስዊዝ ካናል ብሔራዊ ንብረቴ ነው አለች። ካናሉን የሚጠቀሙበት እንግሊዝና ፈረንሳይ ተቆጡ። ወደ ግብጽ የሚገቡበትን ምክንያት ሲፈልጉ እስራኤል የግብፅን ድንበር ጥሳ የሲና በረሃን ተቆጣጠረች። አጋጣሚውን በመጠቀም ፈረንሳይና እንግሊዝ አስማሚ መስለው ጦራቸውን ወደ ግብፅና እስራኤል ድንበር አስገቡ። ይህን የተመለከተው የተባበሩት መንግስታት ድርጅት ጫና ፈጥሮ ወታደሮቹ እንዲወጡ፣ የጦር መሳሪያም እንዳይገባ ከለከለ። በዚህም ምክንያት እስራኤል የጦር መሳሪያ ግዢዋን በጥቁር ገበያ ስታጦፍ የአረቡ ሀገራት መሳሪያቸው እየተመናመነ ሄደ። እስራኤል የሲና በረሃንና ጋዛን ተቆጣጠረች። በኋላም በፈቃዷ ጦሯን አስወጣች። የተባበሩት መንግስታት በምትኩ ሲና ገባ። እስራኤልም ከ1955 እስከ 1965 እፎይ አለች። ጦርነቱ ቢቆምም የጸቡ መነሻ አልተፈታም ነበር። በ1967 ወይም 19ኛ ዓመት ምስረታዋን ስታከብር እስራኤል በዘመቻ ትኩረት Operation Focus ሶሪያ ጋር የጦፈ ጦር ገጥማ ድል አደረገች። ግብፅም ሰግታ የተባበሩት መንግስታት ሰላም አስከባሪ ኃይል ከሲና እንዲወጣ በማድረግ ጦሯን ወደ ሲና አስጠጋች። ብቁ የጦር አቅም ያደራጀው የእስራኤል ጦር ኃይል በዘመቻ ትኩረት እንዲያጠቃ ፈቃድ ተሰጠው። 200 የእስራኤል ጀቶች ከራዳር ውጪ በሆነ አቅጣጫ ወደ ግብጽ ተምዘገዘጉ። ከ300 በላይ የግብጽ አውሮፕላኖችንም ወደ አመድነት ቀየሯቸው። 80% የግብጽ አየር ኃይል እሳት በላው። ግብፅን አደባዩት። ቀሪዎቹ የአረብ ሀገሮች ዮርዳኖስ፣ ኢራቅና ሶሪያ የጦር አውሮፕላኖቻቸውን ለጥቃት ወደ እስራኤል አበረሩ። እስራኤልም ጥቃቷን ጨምራ በጦር ኃይል ልቃ ባሩድ አዘነበችባቸው። በምድር ጦር ግብጽ በብቃት መከላከል ብትችልም ከእስራኤል የአየር ኃይል ጥርስ ማምለጥ እንደማይሆንላት ስትረዳ ፈገፈገች። በ6 ቀናት ጦርነት ማለትም በዘመቻ ትኩረት እስራኤል ሲናን፣ የጋዛ ሰርጥን፣ ዌስት ባንክንና ኢየሩሳሌምን ሙሉ በሙሉ ተቆጣጥራ የሶሪያን የጎላን ተራሮችን ይዛ ድል አደረገች። ሶሪያም እጅ ሰጠች፣ ህዝቧም አንገት ደፋ። የአረቡ ሀገሮች ከባድ ሽንፈት ተከናነቡ። እስራኤልም ቀድሞ ከነበራት ይዞታ 3 እጥፍ አደገች። ታሪካዊ የክርስትናና የእስልምና ቅዱስ ቦታዎች የእስራኤል ሆኑ። ጦርነቱም ለጊዜው አበቃ። ይህ ሁሉ ሲሆን ግን ኢራን ከሌሎቹ ሀገራት በተቃራኒው በወቅቱ በነበረው የሻህ ፓህላቪ አገዛዝ ለእስራኤል እውቅና ሰጥታ ነበር። ይህ ድርጊት የሁለቱን ሀገራት ዘመናትን ያስቆጠረ ወዳጅነትን ይበልጥ እንዲጠነክር በማድረግ ብዙዎችን አስገርሟል። የሻህ ኢራንና የእስራኤል መንግስት በወቅቱ በአሜሪካ የሚመሩ የምዕራባውያን ደጋፊዎች ነበሩ። የጋራ ጠላታችን የሚሉትም የኮሚኒዝም መስፋፋት ነበር። ሁለቱም ሀገራት በቀጣናው ውስጥ የሶቪየት ህብረትን ተጽዕኖ ለመግታት ፍላጎት የነበራቸው ሲሆን የአረብ ብሔርተኝነትንም በጋራ ይቃወሙ ነበር። የንግድና ወታደራዊ ትብብርም ነበራቸው። በዚህም የተነሳ በሁለቱ ሀገራት መካከል ጠንካራ ወዳጅነትና ትብብር ቀጠለ። ይህ ወዳጅነት የመንግስታት ብቻ አልነበረም፣ የህዝቦችም ጭምር እንጂ። የፋርስ አይሁዶች እንደ ድልድይ። በኢራን ይኖሩ የነበሩት የአይሁድ ማህበረሰቦች ለዚህ ግንኙነት ትልቅ አስተዋጽኦ ነበራቸው። በወቅቱ ከ100,000 በላይ አይሁዶች መኖሪያቸው ኢራን ውስጥ ነበር። የራሳቸው ትምህርት ቤቶችና ማህበራዊ ተቋማትም ነበሯቸው።
በሙዚቃ፣ በስፖርትና በኪነ ጥበብ ዘርፍ የጋራ መድረኮችን እየፈጠሩ የህዝብ ለህዝብ ግንኙነታቸውን ይበልጥ አጠናከሩ። የእስልምና አብዮት፣ የህዝቦች መለያየት መጀመሪያ፣ ከ1979 እስከ ዛሬ። እንደ አውሮፓውያን አቆጣጠር በ1979 ኢራን ከሺህ ዓመታት በላይ የዘለቀውን የንጉሳዊ አገዛዝ የገለበጠ ታላቅ አብዮት አስተናገደች። ይህ አብዮት በዋናነት የተመራው በሃይማኖት መሪው በአያቶላ ሩሆላ ሆሚኔ ነበር። ከአብዮቱ በፊት ኢራን በምዕራባውያን ደጋፊ በሆነው ሻህ መሐመድ ረዛ ፓህላቪ ትመራ ነበር። ሻህ ሀገሪቱን ዘመናዊ ለማድረግና ምዕራባዊ አኗኗርን ለማስፋፋት ጥረት ሲያደርግ፣ በርካታ ኢራናውያን ግን ይህንን እንደ ምዕራባዊ ባህል ወረራና ኢራናዊ እሴቶችን እንደ መናድ ይመለከቱት ነበር። የሻህ አገዛዝ ብልሹ አስተዳደር፣ ጭቆናና የፖለቲካ ነጻነት እጦት። ከሃይማኖት መሪዎችና ከህዝቡ ከፍተኛ ተቃውሞ ተነሳ። በመጨረሻም የህዝባዊ አመፁ እየጠነከረ ሲሄድ ሻህ ከሀገር ኮበለለ። አያቶላ ሆሜኒም ከስደት ተመልሰው እስላማዊ ሪፐብሊክ እንድትመሰረት አወጁ። የእስላማዊ ሪፐብሊክ መመስረት በኢራን ውስጥ ብዙ ለውጦችን አመጣ። ኢራን ከንጉሳዊ አገዛዝ ወደ ቲኦክራሲያዊ ማለትም ሃይማኖት መሪ ወደ ሆነበት መንግስትነት ተለወጠች። የሃይማኖት መሪው የሀገሪቱ የበላይ የስልጣን ባለቤት ሆኑ። የእስላማዊው ሸሪዓ ህግ በሀገሪቱ ውስጥ ተፈጻሚ በማድረግ የእስላማዊ እሴቶች እንዲጠነክሩ ተደረገ። ከምዕራባውያን ጋር የነበሩ ኢኮኖሚያዊ ግንኙነቶችም ተቋረጡ። ዛሬ ኢራን እምቅ የነዳጅ ሀብቷን ይዛ በተጣሉባት ማዕቀቦች ምክንያት ኢኮኖሚያዊ እድገቷ ዝቅ ያለ ሆኗል። ከአብዮቱ በፊት ኢራን ከእስራኤል ጋር ታሪካዊ የወዳጅነትና ስትራቴጂያዊ ግንኙነት ቢኖራትም የ1979ኙ እስላማዊ አብዮት መምጣትን ተከትሎ የእስራኤልና የኢራን ግንኙነት ሙሉ በሙሉ ተቋረጠ። የእስራኤልን ህጋዊነት ውድቅ በማድረግ ፍልስጤምን አጥብቆ መደገፍ ጀመረ። ኢራን እስራኤልን ትንሽ ሰይጣን ስትል፣ አሜሪካን ደግሞ ታላቅ ሰይጣን በማለት ሰየመች። ይህ ለውጥ የቀጠናውን የኃይል ሚዛን አናወጠው። እናም በሁለቱ ሀገራት መካከል የጥላቻና የግጭት ዘመን መጀመሪያ ሆነ። ከ1991 የባህረ ሰላጤው ጦርነት በኋላ ግንኙነታቸው ወደ ግልጽ ጸብ ተለወጠ። የጉዞ ገደቦች። በሁለቱ ሀገራት መካከል የጉዞ እገዳዎች ተጣሉ። የኢራን ዜጎች ወደ እስራኤል እንዳይሄዱ ተከለከሉ። የእስራኤል ዜጎችም ወደ ኢራን መሄድ አልቻሉም። የህዝብ ለህዝብ ግንኙነቱ ሙሉ በሙሉ ቆመ። የአይሁዶች ፍልሰት። በኢራን ይኖሩ የነበሩት አብዛኞቹ አይሁዶች በአብዮቱ ምክንያት ወደ እስራኤል፣ አሜሪካና ሌሎች ሀገራት ለመሰደድ ተገደዱ። ኢራን ውስጥ የሚኖሩት አይሁዶች ቁጥር እጅግ ቀንሷል። እነሱም ቢሆኑ በከፍተኛ ቁጥጥር ስር ናቸው። የመንግስታቱ የፖለቲካ ፍጥጫ ወደ ህዝቦች እንዲወርድ ተደረገ። በሁለቱም በኩል የተዛባና ጥላቻን የሚያጭር ትርክት ተስፋፋ። ይህም የሁለቱን ሀገራት የሺህ ዓመታት ወዳጅነት እንዲደበዝዝ አደረገ። ኢራን እስራኤልን ለማጥቃት የምትደግፋቸው ታጣቂዎች። ኢራን የተቃውሞ ዘንግ በማለት የምትጠራቸውን በርካታ ታጣቂ ቡድኖች በመደገፍ በእስራኤል ላይ ተጽዕኖ ማሳደር ጀመረች። ሂዝቦላህ በሊባኖስ የሚገኝ ጠንካራ የሺአ እስላማዊ ታጣቂ ቡድንና የፖለቲካ ፓርቲ ነው።
ኢራን እንደ አውሮፓውያን አቆጣጠር በ1982 እስራኤል ሊባኖስን ከወረረች በኋላ ሂዝቦላህን በመመስረት ከፍተኛ ድጋፍ ስታደርግለት ቆይታለች። ሂዝቦላህ በእስራኤል ትልቁ ስጋት ተደርጎ ይታያል። ሐማስ በጋዛ የሚገኝ የፍልስጤም ሱኒ እስላማዊ ታጣቂ ቡድን ነው። ምንም እንኳን ሐማስ ሱኒ ቢሆንም ኢራን ለዚህ ቡድን የገንዘብና የጦር መሳሪያ ድጋፍ ታደርጋለች። ፍልስጤማዊ እስላማዊ ጂሃድ PIJ በጋዛ የሚገኝ ሌላ የፍልስጤም ታዋቂ ቡድን ሲሆን ከሐማስ የበለጠ ከኢራን ጋር የጠበቀ ትስስር አለው። የሁቲ አማጺዎች በየመን የሚገኝ የሺያ እስላማዊ ታጣቂዎች ሲሆኑ በኢራን የሚደገፉና በእስራኤል ላይ የድሮንና የሚሳኤል ጥቃቶችን ከዚህ ቀደም የፈጸሙ ናቸው። እስራኤል ኢራንን ለመጉዳት የምትደግፋቸው ታጣቂዎች። እስራኤል ከኢራን ጋር ያላት ግጭት በዋነኝነት የጥላቻ ጦርነት ማለትም proxy war ሲሆን ኢራንን በቀጥታ ከማጥቃት ይልቅ በሌሎች መንገዶች ለማዳከም ትሞክራለች። እስራኤል ኢራንን ለመጉዳት በቀጥታ የምትደግፋቸው ታጣቂ ቡድኖች ላይ ግልጽ መረጃ ባይኖርም የምትከተላቸው የማጥቂያ ስልቶች ግን አሉ። የደህንነትና የስለላ ስራዎች። እስራኤል የኢራንን የኒውክሌር መርሃ ግብር ለማደናቀፍና ወታደራዊ አቅሟን ለመገደብ ሰፊ የስለላና የሳይበር ጥቃቶችን ታደርጋለች። የኢራን የኒውክሌር ሳይንቲስቶችን በመግደልና በኒውክሌር ተቋማት ላይ ጥቃቶችን በመፈጸም ውጥረቱን ታከራለች። የተቃዋሚ ቡድኖችን መደገፍ። ምንም እንኳን በይፋ ባይገለጽም አንዳንድ ዘገባዎች እስራኤል በኢራን ውስጥ ያሉ የተቃዋሚ ቡድኖችን ወይም ትንሽ ቁጥር ያላቸው እንደ ኩርዶች እና ባሎቾች ያሉ ብሔረሰቦችን በማነሳሳት ኢራንን ከውስጥ ለማዳከም እንደምትሞክር ይነገራል። ሆኖም ይህ በይፋ የተረጋገጠ ነገር አይደለም። የአየር ጥቃቶች። እስራኤል በሶሪያ ውስጥ የሚገኙ የኢራን አጋር የሆኑ ታጣቂ ቡድኖችንና ቦታዎችን በተደጋጋሚ በአየር ጥቃት ትመታለች። ይህ የኢራንን የጦር መሳሪያ አቅርቦትና የቀጠናዊ ተጽዕኖን ለመግታት ያለመ ነው። የዲፕሎማሲያዊና ወታደራዊ ትብብር። እስራኤል ከአሜሪካና ከሌሎች የአረብ ሀገራት ጋር በመተባበር ኢራን ላይ ጫና ለመፍጠር ትጥራለች። ይህ ትብብር የደህንነት መረጃ መለዋወጥና የጋራ ወታደራዊ ልምምዶችን ያካተተ ነው። እስራኤል በኢራን የመንግስት ለውጥ እንዲኖር እንደምትፈልግ ቤንያሚን ኔታንያሁ ተናግረዋል። ታሪክ የሚያስተምረን አንድ ነገር ቢኖር በመሪዎችና በርዕዮተ ዓለም መለዋወጥ ምክንያት ነገሮች በቅጽበት ሊለወጡ እንደሚችሉ ነው። በአንድ ወቅት ለረዥም ጊዜ ወዳጆች የነበሩ ህዝቦች በአጭር ጊዜ ውስጥ ተፋላሚዎች ሆነው እናያቸዋለን። እስራኤልና ኢራን በሺዎች የሚቆጠሩ ዓመታት ያስቆጠረ የጋራ ታሪክ፣ ባህልና መስተጋብር ቢኖራቸውም በዘመኑ የተበላሸ የፖለቲካ ውጥረት ንፋስ ገብቶባቸዋል። ምንም እንኳን ያልተስተካከለው የፖለቲካቸው ገጽታ ለሺህ ዓመታት የተገነባውን ወዳጅነት ቢያራርቅም የህዝቦች ትስስር ፍጹም ሊጠፋ አይችልም። የረዥም ጊዜ ወዳጅነትና ትዝታዎች በልብና በታሪክ ማህደር ተከትበው መቀጠላቸው አያጠራጥርም። የጥላቻና የውጥረት መጋረጃው የሚቀደድበት ጊዜ ይመጣ ይሆን? ወይስ ይህ የፍጥጫ እሳት እየባሰ ይሄዳል? ለዚህ ጥያቄ መልስ የሚሰጠን ጊዜ ብቻ ነው። ውድ ቤተሰቦቻችን፣ ስለ ኢራንና እስራኤል ታሪክ በአጭሩ ዳሰስን።
ዝግጅታችንን በተመለከተ አስተያየት ካላችሁ ከስር ጻፉልን። ዝግጅታችንን ከወደዳችሁት like ማድረግ፣ ለጓደኞቻችሁ ማጋራትና ለተጨማሪ ታሪካዊ ይዘቶች ቻናላችንን subscribe ማድረግ እንዳትረሱ። እንድናቀርብላችሁ የምትሹት ቦታና ታሪክ ካለም ጻፉልን። በሌላ መሰናዶ እስከምንገናኝ መልካሙን ሁሉ እንመኛለን። በያላችሁበት ሰላም ሁኑ። ይህ ኤኤስ ሁሉ ነው።